ተረጋጉ። ማንን? እናንተ በባህር ማዶ ያላችሁ ኢትዮጵያውያን ሴቶች ልጆች ምኑ ተረጋጉ። ድንገት ሞተባት። አስባችሁታል? በመከራ ያገኛችሁት ልጅ፣ ጌጤ ነው ያላችሁት፣ የኔ ነው ያላችሁት፣ ብዙ የለፋችሁለት፣ ብዙ የተደሰታችሁለት ድንገት ከእጃችሁ ሞት ሲነጥቀው በዚህ ሰዓት ማን ነው የሚረጋጋ? የትኛዋ እናት ነች የምትረጋጋ በዚህ ሰዓት? ይቺ ሱነማዊት ሴት በጣም የተረጋጋች ናት እና አልጮኸችም፣ ጎረቤት አልሰበሰበችም፣ ድረሱልኝ አላለችም፣ ለድር አልነገረችም፣ ሐኪም ጋር ልውሰድ አላለችም። ሌላ ቀርቶ ለባሏ አልነገረችም። ባሏ እንኳን አላወቀም። በጣም የሚገርም ነገር ምን አረገች? ዋጥ አረገችው። እህቶቼ መከራውን ዋጥ እናርገው። ዋጥ ስናደርገው ጌታ እሱ ይወጣልናል። የሞተ ሬሳችን ያስነሳል። የሞተ ነገራችን ይነሳል። ዋጥ አድርገን ጌታ ሆይ ብለን ወደ ትክክለኛው ወደ እግዚአብሔር መንገድ ስንሄድ እግዚአብሔር መልስ አለው። ለእኔና ለእናንተ ጥያቄ መልስ አለው። ይህቺ ሴት ዋጥ አድርጋ ሬሳ ልጇን ባልጋ ላይ አስተኝታ በሩን መለስ አድርጋ ወጣች። የኔ አይደለም እኮ አቅሙ የእሱ እሱ ሁሉን ቻይ አይደለም ይዞ ሌላ ብርቱ እጅ እኮ ነው የያዘ። እኔና እናንተ እህቶቼ ምን ያስጨንቀን? ተጨንቀንስ ምን ቀየር? ከቁመቱ ላይ አንድ ስንዝር እንኳን የሚቀይራል የለም። ራሳችን ላይ እንደው በሽታ እየጨመርን በጭንቀት የተነሳ ደም ብዛት፣ በጭንቀት የተነሳ ሌላ ሌላ፣ በጭንቀት የተነሳ ማዲያት። Come on ladies እህቶቼ እግዚአብሔር ተረጋጉ እያለ የሚያረጋጋ አባት አለ። ባለን የህይወት ኑሮ፣ ባለን ገንዘብ፣ ባለን ትዳር፣ ባለን ልጅ፣ ባለን lifestyle አይደለም። በእግዚአብሔር ታምነን ግን እንረጋጋል። እኔና እናንተ ደግሞ ተረጋግተን ማረጋጋት፣ በተረጋጋን በመረጋጋት ማረጋጋት፣ በተጽናናን በመጽናናት ማጽናናት የኔና የእናንተ ስራ። አብረን ቁጭ ብለን ልንቆዝም አልተጠራንም።
እንደ ቸርነትህ ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ መንፈስ።
እግዚአብሔር የተመሰገነ ይሁን።
አሜን።
ዛሬ እንግዲህ ከፒኒኤል እህቶቼ ጋር የእህቶች ፕሮግራም ሰዓት በኋላ በፒኒኤል ቤተክርስቲያን ያለ ነው። በዚህ የተገኘ ነው ደግሞ ጥሩ የአምልኮ ጊዜ ነበረን። አሁን ደግሞ እግዚአብሔር የላከልን ቃል እግዚአብሔር ይናገረናል። እንግዲህ እንደ እናት፣ እንደ ሴት፣ እንደ እህት ይናገረናል። ዛሬ ኢትዮጵያውያን፣ በባህር ማዶ ያላችሁ ኢትዮጵያውያን ቁርባኔን ያመጡልኛል ያለው እግዚአብሔር እና እኛ ደግሞ የምናመጣለት ቁርባን ምንድን ነው? እግዚአብሔር ምን እያለን ያለው የሚለው ነገር በጣም ወሳኝ ነው። በዚህ ዘመን መቼም የእግዚአብሔር ነገር ላይ መገኘት መታደል ነው። ምክንያቱም እግዚአብሔር ኪሳራ የለውም። ለተገኘ ሰዎች በረከት አለው፣ የምንቀበለው ነገር አለው እና Bible study ቢሆን፣ ጸሎት ፕሮግራም ቢሆን፣ የሴቶች ህብረት ቢሆን፣ ቤተክርስቲያን ቢሆን ተሯሩጠን ምግባችንን መመገብ፣ እግዚአብሔር ደግሞ ላይመግበን አይጠራንም። በዚህ ላይ ደግሞ የእግዚአብሔር ምግብ ደስ የሚለው ነገር በነፃ ነው። ኑና ብሉ፣ ብዙ ያለ ገንዘብ ግዙ፣ ኑና ተመገቡ እያለ ነው ያለው እና ጌታ በዚህ መንፈስ ነው ዛሬ ደስ ብሎኝ ነው ይህን ቃል ማካፍለው። ለመልእክቴ አርዕስት ሰጥቼዋለሁ። መንፈሳዊ መረጋጋት ይላል። መቼም ሴት መሆን ታውቁታላችሁ ሁላችሁ፣ በሄድንበት ሁሉ በምንኖርበት ሁሉ ሴት መሆን ኃላፊነቱ ብዙ ነው። እግዚአብሔር ያስቀመጠን ስፍራ በጣም የተለየ ነው። በጣም የእግዚአብሔር አሰራር በጣም ይገርመኛል። እንደ እናት፣ እንደ እህት፣ እንደ ሚስት ከኛ የሚጠበቅ ብዙ ነገር አለ። በእያንዳንዳችን በቤታችን ውስጥ ኃላፊነት አለብን። እግዚአብሔር የሰጠን ማንነት አለ እና የሴት ወጉ ብዙ ነው አይደል? የሴት ወጉ ብዙ ነው። ስለዚህ በቤታችን በሚፈጠረው ማንኛውም ነገር ቀድሞ ባለ ጉዳይ የምንሆነው እኔና እናንተ ነን። ቀድመን ተጠቂ የምንሆነው እኔና እናንተ ነን። ቀድመን መልስ መስጠት ያለብን፣ የሆነ ነገር react ማድረግ ያለብን እኔና እናንተ ላይ ነው በኃላፊነት የተጣለውና በልጅ ቢሆን በትዳር ቢሆን በተለያየ ነገር የመጀመሪያው ገፈት ቀማሽ እናት ናት። ገፈት ቀማሽ ሴት። ምንም እንኳን የእግዚአብሔር ቃል ወንድ የእግዚአብሔር የቤት ራስ ነው ቢልም፣ በእውነት ነው ብለው ብዙ ጊዜ እኛንን ቀድመን አንዳንድ ነገሮች ላይ የምንጋፈጠው እና እግዚአብሔር ለእኛ የሰጠው ጥበብና ጥንካሬ ስላለን እግዚአብሔር ደግሞ ያልሰጠን ነገር አይጠይቅም። ስለዚህ እግዚአብሔር ለእኔና ለእናንተ ጥበብ ሰጥቷል፣ ጥንካሬ ሰጥቷል። በአንድ ጊዜ ሁለት ሶስት ነገር ማሰብ ይሄ በጣም ጸጋ ነው። እግዚአብሔር ጸጋ ነው። እንዴት ሆነልን የምንለው ነገር በጣም ወንዶች በተፈጥሮ አንድ ነገር ላይ focus ሊያደርጉ ወይ ስራቸው ላይ ወይ ገንዘብ ላይ የሆነ ነገር ላይ፣ እኛ ግን በአንድ ጊዜ አምስት ነገር ላይ focus ማድረግ እግዚአብሔር የሰጠን ጸጋ ነው። እግዚአብሔር ክብሩን ይውሰድ። ስለዚህ በራሳችን አቅም አይደለም፣ ሁሉም በእርሱ እንችላለን፣ እርሱ ከኛ ጋር ነውና እንዴት አለፈ የምንላቸው ቀኖች ብዙ ናቸው። አሁን እንዴት አረግናቸው ቀኖች አታስታውስ? እንዴት አለፉት፣ እንዴት ሆኖ ይሄ ነገር ተሳካ የምትሉት ነገር በጣም ብዙ ነው ያለውና ዛሬ እግዚአብሔር ይናገራል። ምንድን ነው? ለእኛ ነው የሚናገረን። ለማን ነው የሚናገረን? እናንተ ከባህር ማዶ ያላችሁ ኢትዮጵያውያን ሴቶች ልጆቼ እረፉ፣ ተረጋጉ እያለን ያለው እግዚአብሔር። እረፉ፣ ተረጋጉ እያለን ያለው በዚህ በመዝሙር 46:10 ላይ እኔ አምላክ እንደሆንኩ እወቁ፣ እረፉ እያለን ያለው። ስለዚህ የኔና የእናንተ የማረፍ ሚስጥሩ ከእግዚአብሔር ጋር ያለን ግንኙነት ነው። የማረፍ ሚስጥሩ እምነታችን ያሳርፈን እምነታችን ነው። መንፈሳዊ መረጋጋት በእግዚአብሔር ላይ ባለን መታመን ላይ የተመሰረተ ነው። ማንም ሰው መንፈሱ የሚረጋጋው በእግዚአብሔር ላይ ባለው እምነት። እምነታችን ጽኑ ከሆነ በእግዚአብሔር ላይ አርፈን ተረጋግተን እንቀመጣለን። ምንም ነገር ቢመጣብን አንናወጥ፣ አንረበሽ ማለት ነው እና በእግዚአብሔር የምትታመን ሴት ደግሞ የፍርሃትና የጭንቀት መንፈስ የላትም። ታስታውቃለች። በእግዚአብሔር የምትታመን ሴት አንድ ነገር ሲመጣ እንደውም እሷ አረጋጊ ናት፣ እንደውም እሷ አጽናኝ ናት፣ እንደውም እሷ አበርቺ ናት። ቤተሰብ ውስጥ በተለይ እናት እኮ የባሏ ሸክም አለባት፣ የልጆቿ ሸክም አለባት፣ የቤተሰብ እንደገና የእህት የወንድም ብዙ ሸክም አለብን እና እግዚአብሔር የሰጠን ጸጋ ጌታ ክብሩን ይውሰድ። የተረጋጋች ሴት ልቧ በሰው ላይ ሳይሆን በእግዚአብሔር ላይ ያሳረፈች ሴት ናት። ይቺ ሴት ደግሞ ስጋት የላትም። ስለዚህ የጣፈጠ እንቅልፍ ትተኛለች። የተረጋጋች ሴት እንቅልፏ ራሱ የተለየ፣ ምንም ያስጨንቃት ነገር የለም። በአምላኳ ላይ ታምና እንቅልፏን ትተኛለች። ልክ ዳዊት በመዝሙሩ እንዳለው በሰላም እተኛለሁ አንቀላፋለሁ፣ አቤቱ አንተ ብቻህን በእምነት አሳድረኸኛልና ብሏል ዳዊትና እንቅልፍ ከእግዚአብሔር፣ የተረጋጋ እንቅልፍ፣ የምግብ appetite ከእግዚአብሔር። እግዚአብሔር እኮ እንድንመገብ appetite ካልሰጠ መመገብ አይቻልም። ስለዚህ የኔና የእናንተ መረጋጋት ደህንነታችን የሚወሰነው በምን ላይ ነው? በእግዚአብሔር ላይ ባለን ታማኝነት ነው ማለት ነው። እግዚአብሔር የተመሰገነ ይሁን። መንፈሷ የተረጋጋ ሴት ቤተሰቧን ታሳርፋለች። ባሏም በሰላም ወጥቶ በሰላም ይገባል። በልጆቿም ደስተኞች ይሆናሉ ማለት ነው። መንፈሳዊ መረጋጋት ያላት ሴት ክፉ ዜና አያስደነግጣትም። የሚያስፈራት ነገር የለም። ልቧም አይታወክም። የሚመጣባት ፈተና በአምላኳ እርዳታ ትወጣዋለች። መቼም በዚህ ዘመን ታውቁታላችሁ፣ ብዙ የሚያስደነግጥ ነገሮች አሉ። በቤተሰብ የሚመጣ፣ በልጆች የሚመጣ፣ በትዳር የሚመጣ ብዙ የሚያስደነግጥ ነገር አለ። ነገር ግን እኔና እናንተ እንደ እናት፣ እንደ ሴት፣ እንደ እህት ልባችን በክርስቶስ ኢየሱስ ላይ ከተረጋጋ የሚመጣብንን ማንኛውንም ችግር እንወጣዋለን ማለት ነው። እግዚአብሔር የተመሰገነ ይሁን። የመረጋጋቷ ምንጭ ደግሞ ዘወትር በአምላኳ ፊት መንበርከኳና የእግዚአብሔርን ድምፅ መስማቷ ነው። ይህ ማለት ምን ማለት ነው? በጸሎት ትተጋለች። የተረጋጋች ሴት በጸሎት ትተጋለች። ምክንያቱም ያለ ጸሎት መረጋጋት የለም። እኔና እናንተ ደግሞ በጣም ትልቅ ኃላፊነት ያለብን በጸሎት በእግዚአብሔር ፊት ስለ ትውልድ እንጸልያለን፣ ስለ ቤተክርስቲያን እንጸልያለን፣ ስለ ልጆቻችን እንጸልያለን፣ ስለ አገር እንጸልያለን፣ ስለ ዓለም እንጸልያለን። ይህ ኃላፊነት አለ።
እንላለን። ሴት የሆነች እናት የሆነች ጸሎት ላይ ትጋት ከሌላት ቤቷ ራሱ ክፍት ለችግር የተጋለጠች። ስለዚህ ዋናው ሚስጥሩ የኔና እናንተ የመረጋጋት ምንጩ ጸሎታችን ላይ ነው። ስለዚህ በጸሎት ልንተጋ ይገባል ማለት ነው። ይቺ የተረጋጋች ሴት ለቤቷ ሰላም፣ ለጓዳዋ ሙላት ትደክማለች። እንዴት እንደሆነ ሳታውቀው ቤቷ ሙሉ፣ ጓዳዋ ሙሉ፣ ልጆቿ ጠግበው ያድራሉ። ባሏም ደስተኛ ይሆናል። የኛ ከኛ ነው ምንጩ። በቃ የሴት ልጅ በእግዚአብሔር ላይ ያላት እምነትና relationship ዋ ልክ እንደ ብርሃን ቤት ውስጥ ይፈነጥቃል። ልክ እንደ የሆነ የሚባዛ ነገር ማለት ወደ ሌሎች ይተላለፋል። ግን እናት ቤት ውስጥ፣ ሴት ቤት ውስጥ ያልተረጋጋች ከሆነች፣ ሰላም ከሌላት፣ እንደገና በእግዚአብሔር ላይ ያላት እምነት አናሳ ሆኖ በእምነቷ ጠንካራ ካልሆነች የቤተሰቡ ሕይወት ራሱ ይጨልማል። ስለዚህ እኔና እናንተ እንደ ሴት እንደ እናት ቤት ውስጥ ኃላፊነት አለብን። ምን የማድረግ? ብርሃን ማብራት። እግዚአብሔር የሰጠን ብርሃን፣ እግዚአብሔር ደግሞ ያልሰጠን ብርሃን አብሮ አይደለም፣ ሰጥቶናል። ብርሃን ሰጥቶናል፣ ጸጋ ሰጥቶናል። እግዚአብሔር ረድቶናል። እናናት በብንግላቸው እንዴት እናደርገው ነበር? እግዚአብሔር ባይሰጠን ምን አቅም አለ? እግዚአብሔር አቅማችን እሱ በቃ የተረጋጋች ሴት ይሞላላት ይሞላላት፣ የሚሰራ ሁሉ ይሳካላታል ማለት ነው። ሁሉን ለእግዚአብሔር አሳልፋ ሰጥታ ታርፋለች። እህቶች ዛሬ የምነግራችሁ ነገር የሚያስጨንቃችሁ ነገር፣ ታግላችሁ ማትችሉትን ነገር፣ የከበደውን ነገር ለእግዚአብሔር አሳልፋችሁ ስጡና እረፉ፣ ተረጋጉ እያለ እግዚአብሔር ያለና መዝሙር 16 ላይ ምን ይላል? ቁጥር 8 ነው። ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም ይላል ዳዊት ማለት ነው። ስለዚህ ሀሳቧን፣ ጭንቀቷን፣ ጥያቄዋን፣ የልቧን መሻት ለእግዚአብሔር የሰጠች ሴት ትረጋጋለች። የዚህ ዛሬ ጊዜ ዋናው እግዚአብሔር ምን እያለ እንዳለ ተረጋጉ። ማንን? እናንተ በባህር ማዶ ያላችሁ ኢትዮጵያውያን ሴቶች ልጆች ምን ሁኑ? ተረጋጉ። ስንረጋጋ ነው እኮ ለእግዚአብሔር የሚመጥነውን ቁርባን የምናመጣው። ቁርባኔን ያመጡልኛል። በባህር ማዶ ያሉ ኢትዮጵያውያን ሴቶች ልጆቼ ቁርባኔን ያመጡልኛል። እነዚህ ሴቶች ልጆች ካልተረጋጉ፣ ከእግዚአብሔር ጋር እርፍ ብለው ካልተቀመጡ፣ እንኳን ለእግዚአብሔር ቁርባን ሊያመጡ ቀርቶ ባሉበትም ሕይወት ውስጥ ችግር አለ ማለት ነው። ጨለማ አለ ማለት ነው። መንፈሱ ያልተረጋጋ ሰው ከእግዚአብሔር አይቀበልም። የእግዚአብሔር ፈቃድ አያውቅም። አለመረጋጋት በአንድ ነገር ላይ ትኩረት የለም ማለት ነው። ያልተረጋጋ ሰው በአንድ ነገር ላይ ትኩረት የለም፣ ለእርዳታም አይመች፣ ቀልብ የለውም ማለት ነው። ያንንም ያህል የቱንም ያህል ይሞክራል፣ ለሰውም ለእግዚአብሔር አይመችም። ለምሳሌ በዋና እየዋኘ እየሰመጠ ያለ ሰው ያ life saver ኡ ገብቶ ሊያድነው ሲል ያ ሰው የሚፈራገጥ ከሆነ፣ ካልተረጋጋ ማዳን ናቸው። ያ ሰው ጸጥ እስኪል ይጠበቃል ማለት ነው። እንደዚህ የሚፈራገጥ ከሆነ ያንን ሰው ህይወቱን ማዳን አይቻልም። ስለዚህ እግዚአብሔር የሚረዳው፣ እግዚአብሔር መልስ የሚሰጠው፣ እግዚአብሔር የሚደርስልን ስንረጋጋ ብቻ። በተለይ ችግርና ፈተና ሲገጥመን መረጋጋት ያስፈልገናል። ቆም ብለን ማሰብ አለብን። ቀድሞ ወደ እግዚአብሔር መጸለይ፣ ከእግዚአብሔር ጋር መመካከር፣ ከችግሩ ይልቅ ችግሩን ለመፍታት የሄድንበት መንገድ የበለጠ መከራ ውስጥ ሊከተል ይችላል። ይህንን በጣም ማስተዋል አለብን። አንዳንድ ጊዜ ችግር ሲመጣ በቃ ብጥብጥ እንላለን፣ ምንገባበት ምንወጣበት ይጠፋናል። ያንን ችግር ለመወጣት ስንል ደግሞ የምንሄድበት መንገድ የበለጠ ችግር ቤተሰብ ነው፣ የበለጠ ችግር ልጆቻችን ላይ፣ የበለጠ ችግር እኛ ላይ። ስለዚህ አንድ ችግር ሲመጣ ቆም ብለን እግዚአብሔር ሆይ ምን ትላለህ፣ እንዴት ልሂድ፣ እንዴት ላድርገው ብለን ማማከር በጣም በጣም ጠቃሚ ነው እህቶቼ። ለምሳሌ አንዳንድ ሰዎች ሲታመሙ ስማ ሲታመሙ ሐኪም ቤት ይሄዳሉ፣ የባህል መድኃኒት ይሄዳሉ፣ ጸልዩልኝ ብለው ፓስተር ጋር ይደውላሉ፣ ጸበል ይሄዳሉ፣ የትኛውም ይሄዳሉ። ማን ያዳል አይታወቅም። በእንዲህ አይነት መዳን የለም። መዳን አንድ ቦታ በመረጋጋት ነው። መዳን ጸሎት ከሆነ በጸሎት ይድናል። ሰው በእምነቱ አይደለም ይድናል። የታመመ ሰው ሐኪም ቤት ሄዶ እኮ ይድናል። ችግር የለም። ሐኪም ቤት አትሂዱ አይልም እግዚአብሔር። ግን ሐኪም ቤት የምንሄደው የሚያድነው እግዚአብሔር፣ ለሐኪሞች ጥበብ የሰጠ እግዚአብሔር እንጂ አይ ጸልያለሁ ሐኪም ቤት አልሄድም የሚል አቋም የለንም። ግን በእምነት ደግሞ ቤታችን ስንታመም ጌታ ሆይ አሞኛል ምሕረት አድርግልኝ ብንለው ሐኪም ቤት ሳንሄድ ሊፈውሰን ይችላል። ለምን? ኢየሱስ ክርስቶስ የፈውስ አባት ስለሆነ። ክብር ለእግዚአብሔር። እኔ ዛሬ እንግዲህ እግዚአብሔር መንፈሳችሁ ተረጋጉ እያለን ነው። ሁሉን እርሱ ይዞታል። ሁሉ በእጁ ነው። እርሱ አባታችን ነው፣ እረኛችን ነው፣ ጠባቂያችን ነው፣ አዳኛችን ነው። ስታስቡት ራሱ ከመጨነቅ እኮ ያተርፍ በምድር አትርፋችሁ ታውቃላችሁ? ከመጨነቅ ከመረበሽ ራሳችንን ከመጉዳት በቀር ምንም አናተርፍ እና ልክ ለእሱ ሰጥተን በራሳችን አቅም ለፍተን እና ደክመን የምናመጣው ነገር ስለሌለ ተጨንቀን እንኳን አንዳች ስለማንቀይር መረጋጋት ይሻላል። በተለይ መንፈሳዊ መረጋጋት። መንፈሳዊ መረጋጋት ማለት ልባችንን፣ ሀሳባችንን፣ ጥያቄያችንን፣ ጭንቀታችንን በእግዚአብሔር ላይ ጥለን መተኛት ማለት ነው። እግዚአብሔር ደግሞ የማይተኛ የማያንቀላፋ የሚጠብቀን ስላለ ለምን እንጨንቅ? ይሄ ነው የዛሬ መልዕክት። ተጨንቀን አንዳች እንኳን ቀይረን ቶሎ አለመናገር፣ የገጠመን ችግር ያልጠበቅን እንኳ ቢሆን ከሁሉ በላይ እግዚአብሔርን ማሰብ፣ በእርሱ መታመን። መደናገጥና መረበሽ ውሳኔያችንን ያዛባሉ። መሆን የሌለብን እንሆናለን፣ ማድረግ የሌለብን እናደርጋለን። ነገሩ ካለፈ በኋላ ደግሞ የሆነ ጸጸት ውስጥ እንገባለን። ቸኩለን ያደረግነው ነገር ጸጸት ውስጥ ገብተናል። ውይ ይህን ነገር ባላረኩት ነው፣ ቸኩዬ እኮ ነው እግዚአብሔር እንደዚህ ሊያደርግልኝ እያለ እኔ በዚህ በተሳሳተ መንገድ ሄድኩ ብለን ሌላ ጸጸት ውስጥ እንገባለን እና ቆም ብለን ማሰብ፣ በእግዚአብሔር ፊት ጊዜ ወስደን መጸለይ፣ ውሳኔ ከመወሰናችን በፊት ነገሩን ማጤን፣ ማሰላሰል፣ ብቻ በአጠቃላይ ረጋ ማለት። ረጋ ያለች ሴት ደግሞ ውብ ናት። እናንተ ረጋ ያለች ሴት ውበት አላት። ረጋ ያለች ሴት አስተዋይ ነች። ረጋ ያለች ሴት ለእግዚአብሔር ትመቻለች። የእግዚአብሔርን ነገር ታዳምጣለች። ስለዚህ መረጋጋት ያስፈልገናል። ረጋ ያለች ሴት የተወደደች ናት። ለብዙዎች ደግሞ መፍትሄ ሆና ትኖራለች። የረጋ ወተት ቅቤ ይወጣዋል ይባላል አይደል? ልክ እንደዛ ማለት ነው። ለሴት ልጅ እርጋታዋ ውበቷ ነው። መረጋጋት ውስጥ አለመቸኮል አለ። የሀገሬ ሰው ምን ይላል? ሲሮጡ የታጠቁ ሲሮጡ ይፈታሉ። ስለዚህ በእርጋታ እግዚአብሔር ስራውን እንዲሰራ መፍቀድ አለብን። ካልተረጋጋን እግዚአብሔርም ስራውን ሊሰራ አይችልም። እንዴት ይስራ? ስጋ ጭንቀት አለ፣ አለ። አንዳንዴ እኮ በጩኸት ስንጸልይ እግዚአብሔር እሺ እሺ ያለ መልስ እየሰጠ ነው። ለምሳሌ ያቺ ሴት ልጆቼ በዕዳ ተያዙብኝና ቻለኛል ዕዳ ገባው ስትለው ማድጋ አዘጋጅ ይላል። ያቺ ሴት ማድጋ አዘጋጂ የሚለውን እንኳን ካልተረጋጋች መስማት አትችልም። አሁን እግዚአብሔር እኔና እናንተን እያለ ያለው ማድጋው ማምጪ፣ ማድጋ አዘጋጂና በርሽን ዝጊ እያለች ቶቺ መልስ እየሰጠን እግዚአብሔር። ያቺ ያልተረጋጋች ሴት ግን የእግዚአብሔርን ድምፅ መስማት አትችልም። መፍትሄው እኮ እየተነገረ አንዳንዴ ዝም ብለን በእግዚአብሔር ፊት እናለቅሳለን፣ እንጮሃለን። ጌታ ሆይ ምን ላድርገው የለህም ወይ እንዴት አባቴ እንዴት አባቴ እያልን እንጮሃለን። ሲጋሩ እግዚአብሔር አንቺ ማድጋውን አንቺና ዘይቱን ልጨምርልሽ እያለ። ስለዚህ ጸሎታችንን ስንጸልይ የእግዚአብሔርን ድምፅ ፋታ ስተነው ጌታ ሆይ ስላለ እናንተ እግዚአብሔር ይናገራል፣ እኛ ብቻ አይደለም። እግዚአብሔር ደግሞ በጸጥታ ካዳመጥነው በቃሉ ይናገረናል፣ በህልም ይናገረናል፣ በመንፈስ ይናገረናል። ለዛ ለጠየቅነው ነገር ወደ መፍትሄው ራሱ ይመራል። ግን መረጋጋት ያስፈልጋል። መንፈሳዊ መረጋጋት የዛሬ ዋናው ሀሳብ እሱ። ዕንባቆም 2:20 ላይ ይላል፣ እግዚአብሔር በተቀደሰው መቅደሱ አለ፣ ምድርም ሁሉ በፊቱ ዝም ትበል። ዝም እንበል እህቶቼ። ዝም ካላለን እግዚአብሔር የሚናገረውን ነገር አልሰማንም። የእግዚአብሔር ነገር ለእኛ ያልተገለጠልን አልተረጋጋንም፣ አላዳምጥም። ጊዜ ሰተነው እንኳን ቁጭ አላለም። ከፍቶ እንዴ ማርያም እኮ መርጣ የእሷ ምርጫ ነው። ማርያም መልካምን ነገር መርጣለች ነው። ኢየሱስ አልመረጠላት። ስለዚህ እኔና እናንተ በምርጫችን ነው የምንኖር። መረጋጋት የመረጠ ይረጋጋል። በእግዚአብሔር ስር መቀመጥ የፈለገ ይቀመጣል። ማርያም ግን መረጠች መልካም ነገር። ለምንድን ነው የምትሉኝ? የእግዚአብሔር ነገር አያስገድድም። Free will። መባከን የመረጠ ይባክናል። ምን ችግር አለው? እንደ ማርታ ማርያም ማርታ አውቃለች ልጁ ለማስተዳደር። እኔና እናንተ ዛሬ ደግሞ ብዙ የሚያባክን ነገር አለ። ማህበራዊ ህይወት በተለይ ብዙ ነገር አለ። ግን ጨክነን ደግሞ በእግዚአብሔር ፊት ዝቅ ብለን ቁጭ ብለን ለመስማት ድምፁን ምርጫ ማድረግ የኔና የእናንተ ፋንታ ነው። ያልተረጋጋች ሴት ቤተሰቧን፣ ልጆቿን፣ ትዳሯን፣ ጎረቤቶቿን ሳይቀር ትረብሻለች፣ ሰላም ትነሳለች። ህይወት እኮ እህቶች፣ ህይወት በጣም ውጣ ውረድ ነው። በተለይ አሁን ጊዜው እየከፋ ነው የመጣው፣ ጨለማ እየበረታ ነው የመጣው። የምንሰማው ነገር ደስ አይልም፣ የምናየው ነገር ደስ አይልም። ብዙ ትግል አለብን። በቤተሰብ ትግል አለብን፣ በቤተክርስቲያን ትግል አለብን፣ በአገር ትግል አለብን። በተለያየ ነገር አሁን ማዕበሉ እየመጣ ነው። ስለዚህ እኔና እናንተ ደግሞ በእግዚአብሔር ፊት ድምፅ ለመስማት ከእግዚአብሔር ጋር ሆነን ይህንን ክፉ ቀን ጨለማውን ለማለፍ መረጋጋት አለብን። ቸኩለንና ተጣድፈን እየባከንን አይሆንም። መንፈሳችን ሊረጋጋ ይገባል። መንፈሳዊ ሕይወታችን ካልተረጋጋ ሊመጣ ያለው ማዕበል አንቀበልም ማለት ነው። እስቲ ምሳሌ ላንሳ። ከመጽሐፍ ቅዱስ ውስጥ የመረጋጋት ምሳሌ የሆኑ ሰዎች አሉ። እዛ በኋላ ጨርሳለሁ። የመጀመሪያዋ የተረጋጋች ሴት የሱናማይቷ ሴት ታስታውሳላችሁ? ሱናማይቷ ሴት ኤልሳዕን በቤቷ ጋብዛ ጠረጴዛ ወንበር ሰርታለት ሲመላለስ ከረመ። ከዛ በኋላ እግዚአብሔር ላደረግነው መልካም ነገር መልካም ነገር ስለሚከፍል ያቺ ሱናማይት ሴት ኤልሳዕ እስቲ እንደዚህ ተንከባከብሽ፣ እንደዚህ አደረግሽልኝ፣ ምን ላድርግልሽ ሲላት እኔ በወገኖቼ መሀል ነኝ፣ ምን ያስፈልገኛል? ይሄ አላለች። ቤት ስጠኝ አላለችም። ልጅ ስጠኝ አላለች። ገንዘብ ስጠኝ አላለች። ምን ያስፈልገኛል? እኔ በዚህ ወገኔ መሀል ተከብቤያለሁ አለች። ሆኖም ግን እግዚአብሔር የልብ አዋቂ ነውና ምን እንደሚያስፈልገን እግዚአብሔር ያውቃልና ያችን ሱናማዊት ሴት ኤልሳዕ ያው በእግዚአብሔር ኃይል ነብይ ስለሆነ ያላሰበችው ስጦታ ተሰጣት። የዘመናት ጥያቄዋ ተመለሰ። ምን ብትሉኝ ልጅ። አላሰበች። ለልጅ ብላ አልጸለየችም ሴት። ለልጅ ለማግኘት ብላ ኤልሳዕን ወደ ቤቷ ጋብዛ እንደዛ የተንጎዳጎደችው የምቀበለው ነገር አለ ብላ አይደለም። በእግዚአብሔር ፊት ለምናደርገው ነገር፣ ለጸሎታችን፣ ለምናገለግለው፣ ለምንሰራው ነገር ከእግዚአብሔር ይሄን ይከፍለኛል ብለን አይደለም። የእግዚአብሔር ስራ በእግዚአብሔር ላይ ባለን ፍቅር ለእኛ ለራሳችን እግዚአብሔር የምናገለግለው ደስ እያለን ነው እንጂ ከእግዚአብሔር ደግሞ የሆነ ነገር ጠብቀን እንደዛ አይደለም። እና ይህች ሴት አገለገለች፣ ልጅ ተሰጣት። ኤልሳዕ ልጅ አሰጣት፣ ወንድ ልጅ። ያ ልጅ አደገ። ወዲያውም እኮ አይደለም happen የሆነው፣ አደገ። ከዛ በኋላ ምን ሆነ ብትሉኝ፣ ይቺ ሴት ሳታስብ ያገኘችው ከእግዚአብሔር የተሰጣትን ስጦታ አንድ ልጇን ድንገት ሞተባት። አስባችሁታል? በመከራ ያገኛችሁት ልጅ፣ ጌጤ ነው ያላችሁት፣ የኔ ነው ያላችሁት፣ ብዙ የለፋችሁለት፣ ብዙ የተደሰታችሁለት ድንገት ከእጃችሁ ሞት ሲነጥቀው በዚህ ሰዓት ማን ነው የሚረጋጋ? የትኛዋ እናት ነች የምትረጋጋ በዚህ ሰዓት?
ይቺ ሱናማዊ ሴት ግን በጣም የተረጋጋች ናትና አልጮኸችም፣ ጎረቤት አልሰበሰበችም፣ ድረሱልኝ አላለችም፣ ለድር አልነገረችም፣ ሐኪም ጋር ልውሰድ አላለችም። ሌላ ቀርቶ ለባሏ አልነገረችም። ባሏ እንኳን አላወቀም። በጣም የሚገርም ነገር ምን አረገች? ዋጥ አረገችው። እህቶቼ መከራውን ዋጥ እናርገው። ዋጥ ስናርገው ጌታ እሱ ይወጣልናል። የሞተ ሬሳችን ያስነሳል። የሞተ ነገራችን ይነሳል። ዋጥ አርገን ጌታ ሆይ ብለን ወደ ትክክለኛው ወደ እግዚአብሔር መንገድ ስንሄድ እግዚአብሔር መልስ አለው። ለእኔና ለእናንተ ጥያቄ መልስ አለው። እቺ ሴት ዋጥ አርጋ ሬሳ ልጇን ባልጋ ላይ አስተኝታ በሩን መለስ አርጋ ወጣች። ከዛስ አህያ ጫኝልኝ አለች። ዋናው ነገር ያለችው አታዘግየኝ አለች። አንድ ጊዜ ወደ መፍትሄው እንዳንፈጥን ወደ እግዚአብሔር እንዳንጠጋ የሚያዘገዩ ነገሮች ብዙ ናቸው። ይቺ ሴት ምንም አላለች። አህያውን ቶሎ ጫን፣ መንገድ ላይ እንዳትቆም አታዘግየኝ ብላ ለሎሌው ተናገረች። ኢየሱስ ጌታ ነው። በእግዚአብሔር ላይ ታምና ኤልሳ ከእግዚአብሔር ዘንድ ነቢይ የነበረው ልጅም እንድታገኝ ምክንያት የሆናት ሰው ጋር ቀጥታ ሄደች። ለችግራችን መፍትሄ የምናገኘው የመፍትሄው ባለቤት ጋር ነው። ዛሬ ለችግራችን የት ነው የምንሄደው? ወይ ጓደኛ ጋር ደውለን የሆነ ምንም እኮ አይፈቱም፣ ያባሱታል፣ የባሰ ጭንቀት ውስጥ ይገባል። እሷ ግን ኤልሳ ጋር ቀጥ ብላ ሄደች። ይቺ ሴት የመረጋጋ ምሳሌ ናት። ዝም ብሎ አልተጻፈም። ዛሬ እኔና እናንተ የምናልፍበት ብዙ ከባድ ነገሮች፣ ያንን ከባድ ነገር የምንወጣው ስንረጋጋና የእግዚአብሔርን መንገድ ስንፈልግ ብቻ። ይሄ ነው የኔ ሀሳብ። በመንገድ ላይ ለጠየቃት ሁሉ ሃሌሉያ፣ ይሄ በጣም ደስ ይለኛል። ደህና ነው፣ ሁሉ ደህና ደህና ነው፣ ሰላም ነው። ሁኔታው እያለ እንዴ እንዴት ይቻላል እናንተ ሰላም ነው። እሷ አልጠቆረም፣ እንባ ዓይኗ ላይ የለም። ደህና ነሽ? ደህና ነው። ግን አንድ ነገር ጠይቃችሁ ዛሬ እያንዳንዳችን ጥያቄ አለ፣ ችግር አለ። የእያንዳንዳችንን ችግር ጥያቄ እያንዳንዳችን በልባችሁ አስቡት። እጠይቃችሁ ጥያቄ የእኛና የኔና የእናንተ ጥያቄና ችግር ሬሳ አስተኝቶ ደህና ነው ከማለት ይበልጣል? ከዚህ ሴት ይበልጣል? አይበልጥም፣ አይበልጥም። ደህና ነው ያለችው ሬሳ አስተኝታ። ዛሬ እኔና እናንተ የምናልፍበት ጎዳና ከባድ ቢመስልም ከሱናማዊቷ ሴት ሬሳ ከማስተኛት ግን አይበልጥም። ስለዚህ እኔ ሁሌ የሆነ ፈተና ሲደርስብኝ ደህና ነው እላለሁ። ለምን? እቺ ሴት የሚያስብ እሷ ሬሳ አስተኝታ ደህና ነው ማለት ከቻለች እኔና እናንተ ዛሬ ቀላል የሆነው ነገር በእግዚአብሔር ላይ ታምነን ደህና ነው ማንልበት ምን ምክንያት አለ? እግዚአብሔር ከኛ ጋር አይደለም ወይ? ኢየሱስ ያድናል። ክብር ለእግዚአብሔር። ደህና ነው አለች፣ ሁሉ ደህና ነው አለች፣ ደህና ነው አለች፣ ደህና ነው አለች። ሃሌሉያ! እግዚአብሔር የተባረከ። ብቻ አታዘግያለች። ጊዜ አላጠፋች ወገኖች፣ ጊዜ አታጥፉ። አንድ ነገር ሲመጣ ቀጥታ ወደ እግዚአብሔር ፊት፣ አባ ይህን ነገር ምን ላድርገው? አባዬ ያስለመዳችሁ ነገር አለ። መቼም እግዚአብሔር እኮ አይደለም ያንቺም ለእኔም በሁላችን የሚያስለመደኝ ነገር ስላለ ነው። በዚህ በድፍረት ፊታችሁ በጣም አስለምዶኛል። ለብቻዬ ብዙ ነገር ይመጣል ይመጣል። አንድ ብንሆን ይመጣል። አለበለዚያ መስክ እንሰበሰብ ከጠበቀ እኮ እኔና እናንተ በዚህ ዘመን ኪሳራ ነበር። መሰብሰብ በጣም ከባድ ነው። በዚህ በቤታችን ግን ለብቻችን ጌታ አለ። ምን ይጎድል መሰዊያ ይጉደል እንጂ እሱ አለ። ክብር ለእግዚአብሔር ይሁን። ወደ ኤልሳዕ ጥያቄዋን አቀረበች፣ መፍትሄ ወዳለበት እንደ እምነቷ ሆነላት። የሞተው ልጇ ተነሳ። ልጅን ያህል ነገር ሞቶባት እሪ ብላ ቢሆን ኖሮ አስባችሁታል? እሪ ብላ ቢሆን ኖሮ፣ ጎረቤት ተሰብስቦ ቢሆን ኖሮ ምን ሊፈጥር ይችላል? የሬሳ ሳጥን ይገዛል። ሌላ ምን ይሆናል? የሬሳ ሳጥን ይገዛል። ለቅሶኛ ይሰበሰባል።
ፍራሽ ይወርዳል። እንደ ስንት ሰው ሞቶብን ይሆን? እነዚህ ሱናማዊ ሴት እኮ በእምነት የበረታ እንድንሆን ስንት የሞተ ሰው እናስነሳ ነበር። በእውነት why not? Why not? ዛሬም እኮ ጌታ ይሰራል። ዛሬም እኮ በሱናማዊ ሴት የሰራው አምላክ ዛሬም እኮ በእኛ ይሰራል። አምነን ከጸለይን ለምንድን ነው እኛ የሞተ ማናስነሳ? ግን እኛ አንድ ነገር ሲገጥመን እሪ ነው ያታውቁታላችሁ፣ ቁጭ እንላለን ፍራሽ ላይ ማለት ነው። ልጄ ልጄ ከማለት ውጭ ምን ምርጫ ነበራት ሴት? መንፈሳዊ መረጋጋት በእግዚአብሔር ላይ ያለን እምነት ምን ያህል እንደሆነ ያሳያል። ምን ያህል በእግዚአብሔር ላይ ተደግፈናል። የተደገፈች ሴት ትረጋጋለች። ምንም ጥያቄ የእኛን ልክ ሳይሆን የእሱን ልክ አውቀን በእርሱ ታምነን እርፍ እንል። የእኔ አይደለም እኮ አቅሙ የእሱ፣ እሱ ሁሉን ቻይ አይደለም ይዞ ሌላ ብርቱ እጅ እኮ ነው የያዘን። እኔና እናንተ እህቶቼ ምን ያስጨንቀን? ተጨንቀንስ ምን ቀየር? ከቁመቱ ላይ አንድ ስንዝር እንኳን ይቀይራል የለም። ራሳችን ላይ እንደው በሽታ እየጨመርን በጭንቀት የተነሳ ደም ብዛት፣ በጭንቀት የተነሳ ሌላ ሌላ፣ በጭንቀት የተነሳ ማዲያት። Come on ladies እህቶቼ፣ እግዚአብሔር ተረጋጉ እያለ የሚያረጋጋ አባት አለ። ባለን የህይወት ኑሮ፣ ባለን ገንዘብ፣ ባለን ትዳር፣ ባለን ልጅ፣ ባለን lifestyle አይደለም። በእግዚአብሔር ታምነን ግን እንረጋጋል። እኔና እናንተ ደግሞ ተረጋግተን ማረጋጋት፣ በተረጋጋን በመረጋጋት ማረጋጋት፣ በተጽናናን በመጽናናት ማጽናናት የኔና የእናንተ ስራ። አብረን ቁጭ ብለን ልንቆዝም አልተጠራንም። ካለ ስልጣንና ኃይል አንጻር ማለት ነው። ትንሽ ከዛ ይቅርታ። በእድሜም ደግሞ እየበሰለ ስንሄድ ችላ ሀሳብ መንፈሳዊ መረጋጋት ከመንፈሳዊ ብስለት ጋር ይያያዛል። መንፈሳዊ ብስለት ያላቸው ሰዎች መንፈሳዊ መረጋጋት አላቸው። ቶሎ መልስ አይሰጡም። ቶሎ ወደ መናገር አይሄዱም። ያው ያስታውቃል፣ የተረጋጉ ናቸው። እድሜም ደግሞ ብስለት አለ አይደል? አሁን እዚህ ያለነው እናቶች ነን፣ ሴቶች ነን። ብዙ የህይወት እንትን አሳልፈናልና መረጋጋት የግድ ይለናል። የመጨረሻ ምሳሌ ላንሳና ጨርሳ። በአንደኛ ሳሙኤል ምዕራፍ 30 ላይ ዳዊት ከሳኦል ሸሽቶ በነበረበት ከፍልስጤም ሲመለስ አማሌቃውያን የዳዊት ወገን የሆኑ ሴቶቹን በውስጧ የነበሩትን ከታናሽ እስከ ታላቅ ድረስ ማርከው ሁሉንም ወስደው ከተማ በሳት ተቃጥሎ ጠበቃቸው። አሁን ዳዊት አስቡት እንግዲህ ወደ ከተማው ሲገባ ከተማው ተቃጥሏል። ሴቶቹ ሚስቶች ተወርሰዋል፣ ልጆች ተወርሰዋል። በዳዊት ላይ ደግሞ ህዝቡ ሊወግረው ተነሳ። ይህ በጣም ያስጨንቅ ነገር ነው። በጣም ከሁሉ ነገር በላይ ነው። ምን ይላል? ዳዊት ግን በአምላኩ ላይ በእግዚአብሔር ልቡን አበረታ። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ ካለ በኋላ ከዛ በኋላ ያደረገውን ነው የምነግራችሁ። መረጋጋቱ ካህናቱን ጠርቶ ጥያቄውን ወደ እግዚአብሔር አቀረበ። የጠላቶቼን ሰራዊት ፍለጋ ልከተልን አለ። ይሄ ትልቅ መረጋጋት። ጦሩን ወዲያው ሰብስቦ ወደ ሰልፍ አመጣ። ልከተልን አለ። እግዚአብሔርም ደግሞ መልስ ሰጠው። እግዚአብሔርም ጠየቀ። እግዚአብሔር ሳያማክር አልወጣም። ቸኩሎም ጦር አልሰበቀም። ተረጋግቶ ከእግዚአብሔር ተማክሮ ወጣ። ጠላቶቹን መታ። የተረጋጋ ሰው ድል ያደርጋል። ስለዚህ የዛሬ መልእክቴ እኔና እናንተ እንደ ሴት፣ እንደ እህት፣ እንደ እናት ተረጋግተን ከእግዚአብሔር ጋር ተጣብቀን ይህንን ክፉ ዘመን እናሳልፍ። ሌሎች እህቶቻችንንም እያበረታታን አብረን ደግሞ የእግዚአብሔርን ነገር እንድንሰራ ጌታ ይርዳን እላለሁ። እግዚአብሔር የተመሰገነ ይሁን። ዛሬ በጣም ደስ ብሎኛል። ተባረኩልኝ።
ይልቅስ አይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ